የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
በክፍል 36 ትረካችን ሚስ ኮርኔሊያ የሪቻርድን መምጣት አወቀች። አርኪባልድ በበኩሉ ሪቻርድ የአባቷ ገዳይ አለመሆኑን ለአፊ አሳምኗት እንድታናግረው አድርጓል። ከብዙ ጥያቄና መልስ በኋላ የአባቷ ገዳይ ሪቻርድ አለመሆኑን አምናለች። በቀጣዩ ቀን ሪቻርድና ካርላይል ስለ ገዳዩ ቶርን ማንነት እያወሩ በነበረበት ወቅት ዳኛው ሄር መጣ። በንዴት የጦፈው ጀስቲስ ሄር ልጁ ሪቻርድ ዌስትሊን ውስጥ እንዳለ የሚገልጸውን ደብዳቤ ለካርላይል አሳይቶታል። ሳቤላ ክፍል 37 ትረካ አሁን ይቀርባል።
እኔ ስም ላልተጻፈበት ደብዳቤ የማደርገው ጥንቃቄ ከእሳት መጨመር ብቻ ነው አለው ሚስተር ካርላይል።
ግን ማን ጻፈው?
አለ ጀስቲስ ሄር።
ሪቻርድስ አሁን ዌስትሊን ላይ ነው ወይ ነው ዋናው ጥያቄ።
አሁን ሲያስቡት ወደ ዌስትሊን የሚመጣ ይመስሎታል? እንግዳው ግልጽ ያለ አስተያየቴን ብሰጡት ይቀየሙኛል?
የታባቱ ይሄ እብድ ደግሞ ዌስትሊን ላይ ሊታይ ሰተት ብሎ ሮጦ ከሞት መንጋጋ ሊገባ። አይ ምነው እጄ ላይ በጣለውና በሕግ ስራውዬ ባረፍኩት።
እኔ ልነግሮ የፈለግኩት ይህን ሁሉ ንዴት በራሱ ላይ የሚያመጡት በገዛ እጁ መሆኑ ነው።
ለምን እንዲህ ትለኛለህ ሚስተር ካርላይል? ሆሊ ጆንን የገደልኩ እኔ ነኝ እንዴ? ከሕግ የሸሸሁት እኔ ነኝ። የት እንደሆነ ቤልዘቡብ ይወቀው እንጂ የተደበቅኩት እኔ ነኝ። አባቴ በሰላም እንዳይኖርበት የአራሽ ቡትቱ ለብሼ ወደ ተወለድኩበት መንደር የመጣሁት የአባቴን ስም የማስነሳው እኔ ነኝ። ስም ያልተጻፈባቸው ደብዳቤዎች እጽፋለሁ። እስቲ በል ንገረኝ ሚስተር ካርላይል፣ እንዴት አድርጌ ነው በራሴ ላይ ንዴት የማመጣው?
ይስሙኝማ አንድ ጊዜ። ስለተናደዱ የልጆ ስም በፈለገው ምክንያት ቢነሳም ይበሳጫሉ። እንደኔ ደግሞ ይህንን የመሰለ ደብዳቤ የሚጽፍሎ እርሶን ለማናደድ ታጥቆ የተነሳ ሰው ነው። ምናልባትም ዌስትሊን ውስጥ አብሮን የሚኖር ሰው ሊሆን ይችላል።
ይህ በጭራሽ የማይመስል ነገር ነው።
ሊሆን ይችላል። ነገር ግን ማን ስለመሆኑም ምንም ፍንጭ እንደማይሰጥ ማወቅ አለቦት። እኔ ብሆን ኖሮ ደብዳቤውን እሳት ውስጥ እከትና ስለሱ ማሰቤን አቆም ነበር። አሁን እርሶ በዚህ በረዶ እየዳከሩ ሲመጡ ተንኮለኞች ከዚህ ከኛው አካባቢ ከሆኑ ደብዳቤውን ይዘው እኔን ለማማከር እንደሚመጡ ስለሚያውቁ ይህን ጊዜ አሻግረው እያዩ የሚሳሳቁ ይሆናል።
መቼም እንዳልከው የዚያ ቀጣፊ መምጣት ሊሆንም ላይሆንም ይችላል። ነገር ግን ለሁሉም ፖሊስ ጣቢያ ሊድና ነቅተው እንዲጠባበቁት ልንገራቸው።
እንደዚህ ያለውንስ ነገር በምንም አያደርጉትም ጀስቲስ። መጀመሪያ ነገር ሪቻርድ ወደ ዌስትሊን ብቅ አይልም። ግን ድንገት ቢመጣስ? እርሶ የገዛ ወላጅ አባቱ ሆነው ውሃ ይብላ ብለው ጎርፍ ላይ ይለቁታል። እርሶ ይህን ከፈጸሙ ሕዝበ አዳም እንዳለ አይነ ላፈር ይሎታል። ሌሎች ሰዎች ሐቁን ከመናገር ቢያፈገፍጉም እኔ አልደብቆትም። ልጁ ከእጆ ቢገባ አሳልፈው እንደሚሰጡት የሚናገሩትን ዛቻ ማንም ሰው ይፈጽሙታል ብሎ አያምኑትም። ቢያደርጉት ግን ወዳጆን ሁሉ በአንድ ጊዜ ያጣሉ። ከዚያ ወዲያም አንድም ሰው እንደማይጠጋዎት ማወቅ አለቦት።
እኔ የማልኩበት ጉዳይ ስለሆነ አልቶ
እንደዚህ ያለ የማይረባ ወረቀት ቢደርሶ ልጄ ወደዚህ መጥቷል የሚል ወሬ አግኝቻለሁና ተከታተሉት ብለው ለፖሊስ ለመንገር አልማሉ። ምን ሆኖ ነው? ፖሊስ ከፈለገ ራሱ ይከታተል እንጂ እርሶ አያሰማሯቸው። ይህን ደብዳቤ ለሚስስ ሄር አሳይቷቸዋል ወይም ስለሱ አንስተውላችኋል?
አላሳየኋትም። እንዳውም ወደ አንተ ልመጣ ካፖርቴና ጥላዬን ይዤ ስወጣ አይታ ወዴት ለመሄድ እንደምቸኩል ብትጠይቀኝ እንኳን መልስ አልሰጠኋትም።
በጣም ጥሩ አድርገዋል። እንደዚህ ያለ ወሬ ሚስስ ሄርን ሊጎዳቸው ስለሚችል ምንም ነገር እንዳይተነፍሱ። እስከ ዛሬ የተሰቃዩትን እንኳን ቢያስቡት የትና የት ነው።
በከፊል እኮ የራሷ ጥፋት ነው። ይህን እርጉም ልጇን ለምን ከጭንቅላቷ አታወጣው?
እሳቸው እንደዚህ ማድረግ ከቻሉ ከሰው ተፈጥሮ ውጪ የሆነ ስራ ሰሩ ማለት ነው። እርሱም ቢሆኑ በሁሉ መልኩ ያልተመለከቱት ጥያቄ አለ። ልጆን ይዘው ለሕግ እንደሚያስረክቡት ብዙ ጊዜ ይናገራሉ። ነገር ግን የባለቤቱንም ሕይወት አሳልፈው መስጠቶ መሆኑን ልብ ብለው ያውቃሉ?
ኤዲያ ወሬ ነው።
በእርሶ ጥረትም ሆነ ወይም በሌላ መንገድ ሪቻርድ ተይዞ ለፍርድ ከቀረበ ባለቤቱ እንደሚሞቱ ሳይታለም የተፈታ ነው። ያን ጊዜ አሁን የምነግረው ወሬ አለመሆኑን ይገነዘቡታል። ሚስተር ሄር ከጠረጴዛው ተዘርግቶ የተጣለውን ደብዳቤ አንስቶ አጠፈና ወደ envelope ኡ መልሶ እያስገባ
ጽሕፈቱን የምታውቁ አልመሰለኝም
አለው ሚስተር ካርላይል። እኔ እንደዚህ ያለ ጽሕፈት ማየቴን አላስታውስም። ወደ ቤት መመለሱ ነው?
የለም፣ ቦሻ ዘንድ ሄጄ ያሳየውና የሚለውን እሰማለሁ። ብዙም ሩቅ አይደለም።
ቦሻ በሪቻርድ ነገር ሁልጊዜ ስለሚያዝኑ ቢያሳያቸውም ግድ የለም። ከፈለጉም በግልጽ ይጠይቋቸው፣ አስተያየታቸውን ይገልጹሎታል። ግን ለሌላ እንዳይናገሩ ያሳስቧቸው።
እኮ ማን ጽፎት ይሆን? ማተሙ የለንደን ፖስታ ቤት ነው። አየው።
አከራካሪ ጥያቄ ነው። አጥጋቢ መልስ ማግኘት ያስቸግራል። ጀስቲስ ሄር ወጣና ዣንጥላውን ዘርግቶ መንገዱን ይዞ ዘቅዝቆ ሲሄድ ካርላይል ባይኑ ሸኘው። ከዚያ ተመልሶ ከሪቻርድ ክፍል ገብቶ ተቀምጦ ከአባትየው ጋር የተነጋገሩትን ባጭሩ ገለጸለት። ሪቻርድም ምንም ሳያመነታ ደብዳቤው የቶርን ስራ መሆኑን ነገረው። ለመሆኑ ዛሬስ እናቴን ላያት እችላለሁ? አለው። የለም፣ አሁን እንኳን እዚህ መምጣትን ባይነገራቸው በጣም የተሻለ ነው። አንዳንድ እያሉ ብዙ ነገር መጠየቃቸው ስለማይቀር ክትትል እንደሚደረግብህ ከሰሙ የመንፈስ ሰላም ያጣሉ። የዛሬውን ይቅርብህ፣ አታያቸው። ባርባራሳ? እሷንስ ዛሬ ጠዋት መቼም አየሩ በጣም ቀዝቃዛ ስለሆነ ለመምጣት ትቸገር ይሆናል እንጂ እዚህ መጥታ አብራ ልትውል ትችላለች። እሷ እኔን ለማየት በበረዶ ተራራ ተንኳታ ሸርተቴ መሬት ተንፏቃ ብትመጣም የሚደርስባትን ችግር ከችግር አትቆጥረውም አለ ሪቻርድ። አውቃለሁ አለ ሚስተር ካርላይል። ዛሬ ለሚሲስ ሄር ኮርኔሊያ ስላመማት ባርባራ መጥታ ታነጋግራት ብዬ ነግራቸዋለሁ። ምን ይመስልሻል ኮርኔሊያ?
ብትፈልግ ሙታለች በላት።
ሚስተር ካርላይል ሰረገላውን አስጭኖ ጆን እየነዳ ወደ ጀስቲስ ሄር ቤት ሄደ። ሚሲስ ሄርና ባርባራ አብረው ተቀምጠው አገኛቸው። በማለዳ በመምጣቱ ደነገጡ። ጀስቲስ ሄርን ፈልጎ እንደመጣ ብለው የቀረበለትን ቁርስ እንኳን ሳይቀምስ ገና ማለዳ ወጥቶ መሄዱን ነገሩት። እሱ ግን ኮርኔሊያን ኃይለኛ ጉንፋን ስለያዛት ባርባራ ስታጫውታት እንድትውል ብሎ ሊወስዳት መምጣቱን ገለጸላቸው።
ዛሬስ እማማም ስላመማትና ያለ እኔ ቀኑ ቶሎ ስለማይመሽላት ትቻት መውጣት አልችልም። ኧረ እኔም አልሰዳትም አርኪባልድ፣ ዛሬ ባርባራ የምትወጣበት ቀን አይደለም
አለችው እናቲቱ። ሚስተር ካርላይል ሚስጥሩን ለባርባራ እንዴት እንደሚገልጽላት እየተጨነቀ ሳለ አንዷ ሰራተኛ በሳሎን በር ዘለቀች።
የአሳ ሻጩ ሰራተኛ መጥቷል እሜቴ። ዛሬ አሳ ሊኖር እንደማይችል እንዲነግር ጌታው ልኮት ነው። በዚህ አየር ባቡሮቹ በሰዓቱ መድረስ አልቻሉም።
ሚሲስ ሄር ከተቀመጠችበት ተነስታ ሰራተኛይቱን ለማነጋገር ወደ በሩ ሄደች። ሚስተር ካርላይል በዚህ አጋጣሚ ተጠቅሞ ከባርባራ ጋር ወግ ጀመረ። ባርባራ ተይ እንጂ እምቢ አትበይ። አንቺን የፈለኩበት እውነተኛ ምክንያት ስለ ሪቻርድ ጉዳይ ነው። ሚሲስ ሄር ወደ ውስጥ ተመልሳ
አቤት አቤት አቤት፣ የዛሬውስ ቀን እንዴት ያለ ቀን ነው
አለች በብርድ እየተንቀጠቀጠች።
መቼም ኮርኔሊያ ባርባራን በዚህ አይነት ቀን ለምን አልመጣችም ብላ አታማትም።
እሷማ ትመጣለች ብላ ትጠብቃታለች እንጂ ወደ ቢሮዬ ከመሄዴ በፊት እንዳደርሳት ሰረገላ ከደጅ እየጠበቀ ነው። አንዲት ቅንጣት በረዶ እንኳን አይነካትም። በይ ባርባራ፣ ይልቅ እንሂድ አላት።
ግን እማማ አንቺ ብቻሽን መቅረቱ የማይከፋሽ ከሆነ ብሄድ ወድ ነበር። ኋላ ብርድ ቢመታሽ አንቺ ታውቂያለሽ። አይ አይነካኝም። በደንብ ደራርቤ ለብሳለሁ።
ከዚያ ወዲያ ተሳፈሩና ወደ ኢስት ሊን ተመለሱ። ከመንገድ እንዳያወጉ ጆን ከኋላቸው ተቀምጦ ስለነበር ምስጢር እንዳያወጣ ፈርተው እሷ ለመጠየቅ እሱ ደግሞ ለመናገር እንደጓጉ ኢስት ሊን ደረሱ። ሚስተር ካርላይል ክንዱን ሰጣትና ይዟት ወደ ምግብ ቤት ገባ። እንግዲህ ላስደነግጥሽ ስለሆነ ተጠንቀቂ ባርባራ አላት። ልቧ ተንጠለጠለ፣ ብርክ ያዛት። ፊቷ በፍርሃት አመድ መሰለ። የሚያስደነግጥስ አይደለም፣ ሪቻርድ አንድ ነገር አጋጥሞት ነበር አላት። ከዚያ ቀጠለና ማታ እንዴት እንደመጣ ጀምሮ እስከ ጀስቲስ ሄር ኢስት ሊን መጥቶ እስከተመለሰበት ድረስ የሆነውን ነገራት። ከዚያም ሚስ ካርላይልና ሪቻርድ ወደ ነበሩበት ክፍል አስገባትና ትንሽ ተጫውቶ ወደ ስራው ሄደ። ባርባራ ሪቻርድ ከቶርን ጋር ስለመገናኘቱና በተለይም ከሰር ፍራንሲስ ሌቪሰን ጋር እጅ ለእጅ ተያይዘው ሲነጋገሩ እንዳያቸው ሌላም ሌላም ሲያጫውታት እሷም አንዱን አንዱን ስትጠይቀው አብራቸው የነበረችው ሚስ ካርላይልም አንዳንድ ቃል ከጨዋታቸው ደብለቅ ስታደርገው አሉ።
ግን
አለችው።
ከሰር ፍራንሲስ ጋር አልከኝ? ሰር ፍራንሲስ ሊፕሰንን ታውቀዋለህ እንዴ?
እንዴ በደንብ ነዋ። እንደውም በከተማ ውስጥ በደንብ የማውቀው ሰው እሱ ብቻ ነው ለማለት እደፍራለሁ።
ባርባራ የሐሳብ ሰመመን ይዟት ጭልጥ አለ። ከዚያ ለቀቅ ሲያደርጋት
እና ሁለቱም ይመሳሰላሉ
አለችው።
ሁለቱም በመጥፎነታቸው በጣም ሳይመሳሰሉ አይቀሩም።
እኔ ያልኩ በመልካቸው ነው።
ሁለቱም ረጃጅሞች ከመሆናቸው በቀር ምንም አይመሳሰሉም
አላት። ባርባራ አሁንም በሐሳብ ባህር ሰመጠች። የሪቻርድ ንግግር አስገረማት። እንዲሁ ልቧ በሐሳብ እንደተዋጠ ቆይታ ከሚቀጥለው ክፍል የልጅ ድምፅ ሰምታ ነቃች። ትንሹ አርኪባልድ ካርላይል ነበር። ጆይስ ምግብ ለማቅረብ ወደ ምግብ ቤት ስትሄድ ሕፃኑ ኋላ ኋላ ይሮጥ ነበር። ባርባራ ወደ ልጆች ቤት ለመውሰድ አንስታ አቀፈችውና
አንተው ወደን
ስትለው ሕፃኑ ተፍነከነከ።
እባክሽን ጆይስ፣ ሚስ ካርላይል አሟታልና ዛሬ ልጆቹን ረብሻ አትችለውም። ስለዚህ ከክፍሉ እንዳይወጣ ተቆጣጠሪው
ብላት ገባች። ሰዓቱ መሸ። የሪቻርድ መሄጃ ደረሰ። ቀኑ ላይ ብራ ሆኖ ነበር። አሁን ደግሞ በረዶ በጣም መጣል ጀመረ። ለጊዜው የሚበቃው ገንዘብ ተሰጠው። ሄዶ የሚያርፍበትን ሲያውቅ አድራሻውን ቶሎ እንዲልክ ሚስተር ካርላይል ነገረው። ሪቻርድ እምባዋን መቆጣጠር እንደተሳናት እንደ ባርባራ ተጨነቀ። ሚስ ካርላይልም
ሞኝ አትሁን ልጄ፣ ሁለተኛ ከምንም ጠብ እንዳትገጥም
ብላው ተሰናብቷት ወጣ። ከእህቱ ጋርም በእንባ ተለያዩ። በመጨረሻ ሚስተር ካርላይል ከበሩ ድረስ ሸኘው። ባርባራ እየተንሰቀሰቀች ሪቻርድ ወደ ነበረበት ክፍል ገባች። ጆይስ ቀድማ ገብታ ነበርና እዚያው አገኘቻት።
በእውነቱ ጥፋቱ ካልሆነ ከባድ መከራ ላይ ነው የገባው
አለች ጆይስ በባርባራ ለቅሶ አመካኝታ።
እንዴ
አለች ባርባራ እምባ የሚወርዱትን አይኖቿን ቀና አድርጋ።
ደግሞ ጥፋተኛ ለመሆኑን ትጠራጠሪያለሽ? አሁን እንኳን ሁኔታውን ሳየው ንጹሕ መሆኑን እያመንኩለት ነው። ከእንግዲህ ዋናው ነገር ያን ካፒቴን ቶርን ማግኘት ነው። ጆይስ
አለች ባርባራ እጇን ግጥም አርጋ ይዛ።
እኔስ ያገኘሁት መሰለኝ። በእኔ ሀሳብ ማን መሆኑን አውቄዋለሁ ብዬ አምኛለሁ። እስከ ዛሬ ለማንም ያልተናገርኩ ቢሆንም አሁን ላንቺ ብነግርሽ ግድ የለኝም። ዛሬ ማታ ነገሩን አላውቅም ተናገሪ የሚል ሀሳብ መጣብኝ እና እንደኔ ይህ ቶርን የተባለው ሰር ፍራንሲስ ሊፍሰን ነው።
ጆይስ ያላሰበችው ነገር ስለሆነባት ደነገጠች። አይኖቿን አፍጣ
ሚስ ሚስ ባርባራ
አለቻት።
እኔ መቼም እሱን ጠረጠርኩ። እመቤት ሳቤላን ይዞ ከጠፋበት ቀን ጀምሮ ነበር የጠረጠርኩት። ያን ጊዜ ሪቻርድ ለጥቂት ሰዓት መጥቶ ነበር። ቶርንን ቢሌን አገኘው። የማታ ልብስ መልበሱን፣ ጸጉሩን ከግንባሩ ወደ ኋላ የመግፋት ልማዱን፣ በጨረቃ ብርሃን ጎልቶ የታየው ነጭ እጁና የአልማዝ ቀለበቱን ሁሉ ሲገልጽልኝ ከካፒቴን ልብሰን ጋር ራሱ ተመሳሰለብኝ እና ከዛች ሰዓት ጀምሮ እስከ ዛሬ ድረስ ሪቻርድ ያየው ሰው ካፒቴን ልብሰን መሆን አለበት ስል ኖርኩ። ዛሬ ሪቻርድ ቶርንን ከፍራንሲስ ሌብሰን ጋር እንዳየው ሁለቱም የቅርብ ግንኙነት እንዳላቸው አጫወተኝ። ይህ ሁሉ ሲሆን ግን ፍራንሲስ ሌብሰንን ላነሳልህ ስላልፈለግኩ ለሚስተር ካርላይል አልነገርኩትም።
ባርባራ ወደ ሚስተር ካርላይል ዘንድ ሄዳ
አሁን 1 ሰዓት ተኩል ሆነ፣ እማማ ታስባለች። ስለዚህ ወደ ቤቴ ልሂድ
አለችው። ሰዓቱ ከባድ በረዶ የሚወርድበት ሰዓት ስለነበር ራሱ በሽፍን ሰረገላው ይዟት ሄደ። አሁንም የወንድሟን ነገር እያሰበች በለሆሳስ ስታለቃቅስ ሚስተር ካርላይል ዝም ብሎ ይመለከታት ጀመር። በመጨረሻ ወደ አጸዱ ሲቃረቡ እንደተቀመጠ ወደፊቱ ደገፍ አለና እጇን ያዛት። አትዘኚ፣ ምናልባት ለእሱም አንድ ቀን ያልፍለት ይሆናል አላት። ሰረገላው ደረሰና ቆመ።
ተመለሱ
አለችው ተከትለውት የመጡትን አሽከሮች።
እኔ ቀስ ብዬ በእግሬ እመለሳለሁ። ዛሬ ከኛ ጋር ልታመሽ ነው መሰለኝ። አቤት እማማ በጣም ነው ደስ የሚላት።
እሷም ደስ እንዳላት በድምጿ ይታወቅባት ነበር። ሚስተር ካርላይል እጇን ሳብ አድርጎ ተያይዘው ወደ ቤት ማዝገም ጀመሩ። ባርባራ ከቤት ስትገባ እናቷ ተኝታ ነበር። አባቷም ወደ ውጭ እንደሄደ ገና አልገባም። ስለዚህ ሚስተር ካርላይልን የማስተናገዱ ስራ በእሷ ላይ ብቻ ወደቀ። ከሚንቀለቀለው እሳት አጠገብ አብረው ቆሙ። ባርባራ ስለ ዕለት አዋዋሏ ታስብ ነበር። ሚስተር ካርላይል ግን ምን ያስብ እንደነበር ከራሱ በቀር ያወቀ የለም። አይኖቹን ሰበር አድርጎ ወደ ባርባራ ሲያይ ጸጥታ ሆነ። ሁለቱም ዝም አሉ። ወደ እሷ እንደሚመለከት ተሰማትና እሷም ቀና ብላ አየችው። ባርባራ፣ የትዳር ጓደኛዬ ለመሆን ፈቃድሽ ይሆን? አላት። መልኳ በአንድ ጊዜ ልውጥውጥ አለ። የልብ እርካታ ብርሃን፣ የስሜት ፍላጎትና የደስታ ቅላት በአንድ ጊዜ ፊቷ ላይ ቦግ ሲሉ ታዩና ወዲያው ድብዝዝ ጭልም አሉ። ባርባራ ራሷን በእንቢታ ነቅንቃ
ቢሆንም ስለጠየከኝ አመሰግናለሁ
አለችው። ምን የሚያግደን ነገር አለ? ወዲያው እንባዋን ዱብ ዱብ አደረገችው። ከዚህ በፊት ሌላ አግብቼ ስለነበረ ነው?
የለም፣ አይደለም። የዚያን ጊዜ ማታ ትዝታ ነው። መቼም ልትረሳው አትችልም። በእኔ አእምሮ ውስጥ በእሳት ፊደሎች ተጽፏል። ራሴን እንደዛ አጋልጬ እሰጣለሁ ብዬ አስቤ አላውቅም ነበር። አንተም ያን ጊዜ በፈጸምኩት ሁኔታ እንኳን ዛሬ ልጠይቀኝ አይገባም ነበር።
ባርባራ ቀና ብላ አየችውና ያነጋገሩ ቃና በሰራ አካላቷ ሰርጾ ገባ። እንደምወድሽ ታውቂያለሽ። ከአንቺ በቀር ሌላ ማግባት ፍላጎትም ምርጫም እንደሌለኝ ታውቂያለሽ። አይሆንም፣ ደስታ በእጃችን ሲገባልን በስሜት አንስተን አንጣለው። ክንዱን ተደገፈችና እንባዋን ለቀቅ አደረገችው።
ደስታ ለአንተ ደስታ ይሰጥሃል?
እጅግ በጣም ጥልቅ የሆነ ደስታ ይሰጠኛል። ሐቅ ገጽታው ላይ አነበበችው። ፀሐይ በመሰለው ፊቷ ልብን ሰከክ የሚያደርግ ፈገግታ ፈካባት። እንደ ድሮ ታፈቅሪኛለሽ ባርባራ?
ከድሮ በበለጠ፣ በጣም በበለጠ
ስትል በሹክሹክታ ሚስተር ካርላይል እቅፍ አድርጎ ሲይዛት ፊቷን ሳብ አድርጎ ወደሱ ሲያስጠጋው የባርባራ ልብም በመጨረሻ እፎይታ አገኘ። ሪቻርድ ሄር ጠርማሳ ባርኔጣውን ሳይሆን ፊቱን ከታዛቢ አይኖች እንዲከልልለት ሚስስ ካርላይል የሰጠችውን ጥላ ዘርግቶ በበረዶ መሃል እየዳከረ ሲጓዝ ዣንጥላው ከሌላ ሰው ጋር ተጋጨ።
ከእሱ ጋር የተጋጠመው ጥላ ጨርቁ መኳንንት ብቻ ሊያገኙት የሚችል ልዩ ሐር ሆኖ እጀታው ደግሞ እንዳለ የማይቆጠር ነበር። የሁለቱም ጥላዎች ተገፋፍተው ወደ ጎን ሲገፈታተሩ ሁለቱ ተላላፊዎች ተፋጠጡ።
እንዴት እንደዚህ ትደፍራለህ ሰውዬ? ለመሆኑ መንገድን አይተህ መሄድ አትችልም?
ሲለው ሪቻርድ ተዝለፍልፎ የሚወድቅ መሰለው። ከእሱ ጋር የተፋጠጠው ሰውዬ አባቱ መሆኑን ሲያይ በኪሱ ያለውን ገንዘብ ሁሉ በሰጠና መሬት ተከፍታ በዋጠችው ደስ ይለው ነበር። ሪቻርድ ሳይታወቀው የድንጋጤ ጩኸት አመለጠውና እንደ ቀስት ተወርውሮ በረረ። ጀስቲስ ሄር በዚያ ሪዙ ቸምቸም ያለና ሁኔታው ሁሉ ልዩ የሆነ ሰውዬ ተገርሞ የእግሩ ዳና ከርቀቱ የተነሳ ለጆሮ እስኪጠፋ ድረስ ቆሞ ተመለከተው። ከበረዶ ማዕበል በኋላ ብራ የሆነ ጠዋት ተተካ። ሰማይ ፍንትው ብሎ ጠርቶ ፀሐይ ደምቃ ስታበራ ሲጥል ያደረው በረዶ ግን ከመሬት እንደተቆለለ ነበር። ሚሲስ ሄር በወንበር ተቀምጣ የቀኑን ድምቀት እያየች ትደሰታለች። ሚስተር ካርላይልም አጠገቧ ቆሟል። ከባርባራ ጋር የመለያየቱን ነገር ስታስበው ሐዘኑ፣ ለእሷ አቻዋ የሆነ ባል በማግኘቷ ደስታው፣ ሁለቱ ስሜቶች ተጋጭተው ሲያስጨንቋት አይኖቿ የሐዘንና የደስታ እንባ አቀረሩ።
አርኪባልድ፣ ይቺ ልጅ ከእኛ ጋር ሆና ደስተኛ ነበረች። አንተ ዘንድም የለመደችውን ደስታ ታገኘው ይመስልሃል? ታዝንላታለህ፣ ትንከባከባታለህ።
ሚሲስ ሄር ደህና አድርገው ስለሚያውቁኝ የሚጠራጠሩኝ አይመስለኝም ነበር። አሁንም ባለኝ አቅም ሁሉ በሙሉ ልቤ እሷን ለማስደሰት እሞክራለሁ።
አንተን አልጠራጠርህም፣ በደንብ አምንሃለሁ። ዓለም ሁሉ ከባርባራ እግር ስር ቢወድቅ አንተን እንድትመርጥልኝ እጸልይ ነበር። ግን አርኪባልድ፣ የኮርኔሊያ ነገርስ እንዴት ይሆናል? እኔ እንኳን በአንተ ጉዳይ ወይም አንተና ባርባራ ተስማምታችሁ በምትፈጽሙት ለመግባት ሳይሆን ባልና ሚስት ብቻቸውን ቢሆኑ የሚሻል መስሎኝ ነው።
እሷ የፊተኛዋ ሚስቴ ሳለችም ብዙ ጊዜ ጣልቃ እየገባች ታስቸግራት እንደነበር አውቃለሁ። ይህን ነገር በጊዜው በሰማው ኖሮ አንድ ቀን እንኳን አላሳድራትም ነበር። አሁን ግን ይህ ነገር አይደገምም። በእርግጥ ገና አልነገርኳትም እንጂ ኮርኔሊያ ከኤስትሊ ለቃ ከቤቷ ትገባለች። በዚህ ምንም አያስቡ።
አረ ለመሆኑ ባርባራ ስንቱን ሰው ስትመልስ ኖራ አንተን እንዴት እሻለች?
አለ ቀደም ሲል በነገሩ መደሰቱንና ስምምነቱን የገለጸው ሚስተር ጀስቲስ ሄር። ምናልባት መስተፋቅር አድርጌባት ይሆናል አለ ሳቅ ብሎ።
እንዲያውም ይኸው መጣች
አለና አባትየው።
አረ እንዲያው ለነገሩ ካርላይልን ከሌሎች የተለየ ምን ብልጫ አይተሽበት ነው?
አላት። ጉንጮቿ ፍም በመምሰል መልሱን ተናገሩላት።
አባባ፣ ሚስተር ኦትዌይ ቤተል ከደጅ ሊያነጋግር ይፈልጋል። ጃስፐር እንደነገረኝ ከሆነ ለመግባት አልፈለገም
አለችው።
እኔም በሆን በዚህ ብርድ አልወጣም። ሚስተር ኦትዌይ ግባ እንጂ ምን አስፈራ?
አለው።
ቀጠሯቸው ከ7 ሰዓት ወደ 8 ሰዓት ቢለወጥ የሚመቸው እንደሆነ ኮሎኔል ጠይቅ ብለውኝ ነው የመጣሁት። አንድ ያልታሰበ እንግዳ ስለመጣባቸውና እሱም ዛሬ በ8 ሰዓቱ ባቡር ተመልሶ ስለሚሄድ ነው
አለው።
እኔ ምን ከፋኝ፣ በሰባትም ሆነ በስምንት ግድ የለኝም
አለው ሚስተር ሄር።
እሺ እንግዲያውስ ይህንኑ ለሄርበርትና ለፒተር ልንገራችሁ። ለመሆኑ ሙቶ ስለተገኘ ሰውዬ ሰምተዋል? የምን ሰው ነው? እንግዲህ አንዱ መንገድ የጠፋ ወይንም ደክሞት ከበረዶ የወደቀና በዚያው እንዳለ የቀረ ይሆናል እንጂ ከሆሊ ጆን ቤት መዞሪያ አጠገብ ካለው ጎድጓዳ ስፍራ ነው ከመንገዱ ዳር ሞቶ የተገኘው። ብዙ ሰዎች ወደዚያ ሲጎርፉ አየሁና እኔም ሄጄ አየሁት
አለው።
ማን ነው እሱ?
አለ ጀስቲስ ሄር።
የሚታወቅ ሰው አልመሰለኝም። ፊቱን አይቼው ላውቀው አልቻልኩም። የስራ ካፖርት ለብሷል። በጣም ጢማም የሆነ ልጅ እግር ነው
አለ ኦትዌ
ትናንትና ዣንጥላውን በስተፊቱ ገትሮ እየተደናበረ ሲያልፈኝ ዣንጥላዬን ሊሰብርብኝ የነበረው ሰውዬ ሳይሆን አይቀርም። አንድ የሥራ ካፖርት የደረበ ሪዙ ቸምቸም ያለ ልጅ እግር ነበረ። ሰውየው ጤነኛ አልመሰለኝም። ተናደድኩና ስጮህበት ጊዜ የድንጋጤውን ያህል ጮኸና እንደ ጥይት ሽው ብሎ ሄደ። እና ኦትዌል ይህ የምትለው ሰው እሱ ይሆናል
አለ ሚስተር ሄር። ሊሆን ይችላል ጌታዬ አለው። የሚስተር ሄር ገለጻ ከሪቻርድ ሄር ጋር የሚመሳሰል ስለነበር ባርባራ በበኩሏ ሪቻርድ ይሆናል ብላ ተጨነቀች። ሚስተር ካርላይልም ገባው። ሚስተር ካርላይል ክፍሉን አቋርጦ ወደ በሩ ሲያልፍ እንደምንም ብሎ አንድ ነገር በጆሮዋ ሹክ አላት። ሄጄ አይቼ ወሬውን አመጣልሻለሁ። እስከዛው ቻው የኔ ፍቅር
መሄድህ ነው አርኪባልድ?
አለችው ሚሲስ ሄር።
ይህን ቤቴል የሚለውን ሰውዬ አይቼ ለመምጣት ነው። መቼም ለወሬ መጓጓት ነው።
ሚስተር ካርላይል በአትክልት ቦታ አቋርጦ ወርዶ ሄደ። ባርባራ በዓይኗ እስከ በሩ ተከተለችው። በጣም ተጨነቀች። ካርላይል ተመልሶ ነው ወይንም አይደለም የሚል መልስ እስከሚሰጣት ድረስ እንዴት ትቆይ? በጣም ተቸገረች። ሪቻርድ ነው ብሎ አንድ ነገር እንደነገራት ተሰማት። ኦትዌይ ቤተልም ሄደ። ጀስቲስ ሄርም ሰው ሰራሽ ጸጉሩንና ኮቱን ማለፊያ ማለፊያውን መርጦ ለባበሰና ተከትሎት ወጣ። እሱም ሞተ የተባለውን ሰውዬ ለማየት ፈለገ። ዌስትሊንን በመሰለ ትንሽ ከተማ ጥቃቅኑ ነገር ሁሉ እንደ ብርቅ ይታያል። በትልልቅ ከተሞችም ከቁም ነገር የማይገባው ሁሉ እዚህ ሲሆን በጣም ይጋነናል። ህዝቡ ያደንቀዋል።
ዳኛው ሄር ሪቻርድ ዌስትሊን ውስጥ እንደሚገኝ ከደረሰው ደብዳቤ አምኗል። በማንኛውም አጋጣሚ ሪቻርድ ቢመጣ ለሕግ ለማቅረብ የማልኩበት ጉዳይ ነው እያለ ነው። አርኪባልድ ግን የሪቻርድን መጥቷል ወሬ አጣጥሎ ሸኝቶታል። በሌላ በኩል ካርላይል ባርባራን ለጋብቻ ጠየቃት። እሷን በሙሉ ልቡ ለመንከባከብም ቃል ገብቷል። በበረዷማው ቀን ከመንገድ ሞቶ የተገኘው ወንድሟ ሪቻርድ እንዳይሆን ባርባራ ተጨንቃለች። ይህን ለማረጋገጥም አርኪባልድ ወደ አካባቢው ሄዷል። ሳቤላ ክፍል 38 ትረካ እነሆ።
ባርባራ ከበረንዳ ቆማ በጭንቀት በጉጉት ስትጠባበቅ ካርላይልን ሲመለስ ከሩቅ አየችው። ደርሶ እስኪነግራት መቸኮሏን ተረድቶ ጥቂት ቀረብ እንዳለ ራሱን በመነቅነቅ የፈገግታ ምልክት አሳያት። ልቧ መምታቱን ባይቀንስላትም በፈገግታው ትንሽ ጠንከር አለች።
እንዲያው ነው የተደናገጥነው ባርባራ። አንድ መንገድ ጠፍቶት ይንከራተት የነበረ ማንም የማያውቀው መንገደኛ ነው። ሪዙ ቀይ ነው። በምኑም ሪቻርድን አይመስልም።
ያን ዕለት ማታ ሚስስ ካርላይል ጉንፋኗ ቀሏት ነበር። ራት በላና ሚስተር ካርላይል ስለ ጋብቻው ሊያጫውታት ጀመር።
ኮርኔሊያ፣ እመቤት ሳቤላ ቬንን ሳገባ አስቀድሜ ስላልነገርኩሽ በጣም ተቆጥተሽ ነበር።
ማንም ሰው ማድረግ እንደሚገባው አስቀድመህ ብታማክረኝ ኖሮ የደረሱት ነገሮች ሁሉ ሌላ መልክ ይኖራቸው ነበር። በዚህ ቤት ላይ የወረደው ውርደትና ፈተና አይደርስም ነበር
አለችው እየተቆጣች።
አሁንም ያለፈውን ትተን ስለ ወደፊቱ ብቻ እናስብ። እንደዚህ ቀደሙ በተመሳሳይ ሁኔታ ዳግመኛ ላስቀይምሽ ሐሳብ እንደሌለኝ ልነግርሽ ፈልጌ ነው። እንደሚመስለኝ ከልብሽ ይቅር አላልሽኝም።
ወደፊትም ከልቤ ይቅር አልልህም
አለችው።
እንደዚህ መናቅ አይገባህም ነበር።
ስለዚህ እኔ ራሴ በቁርጥ እንዳወቅኩት ወዲያው ከሐቁ ጋር ላስተዋውቅሽ እፈልጋለሁ። ኮርኔሊያ፣ አሁን ሁለተኛ ላገባ አስቤያለሁ።
ሚስ ካርላይል ክው ብላ ደነገጠችና ቀና ስትል መነጽሯ ካፍንጫዋ ወለቀ። ስትሰራው የነበረውን ክር የያዘችበት ፓኮ ከጉልበቷ ላይ ስለነበር ተንሸራቶ ከመሬት አረፈ።
ምን አልክ?
አሁን በቅርቡ ማግባቴ ነው።
አንተ?
አዎ እኔ። ምን ነው? ምን የሚያስገርም ነገር አገኘሽ?
በል በል በል፣ አሁን ደግሞ በገዛ እጅ ገብተህ አትጃጃል። አንድ ጊዜ ያየኸው አይበቃም? አሁን ደግሞ ዓይንህ እያየ በአንገትህ ሸምቀቆ ታስገባለህ።
ኮርኔሊያ፣ እኔ የምነግርሽን ሁሉ በዚህ አይነት ስትቀበዩ እያየሁ እንዲህ ያሉትን ነገሮች ባልነግርሽ ሊገርምሽ ይገባል።
አንቺ እኔን ልክ እንደ ሕፃንነቴ ጊዜ ነው የምታይኝ። ይህ ደግሞ ከፍተኛ የዋህነት ነው።
ትልልቆችም ቢሆኑ የልጅ ስራ ከሰሩ እንደ ልጆች መታየት አለባቸው። ከዚህ በፊት ስታገባ አበድክ ብዬ ሳስብ ኖር፣ አሁን ደግሞ እብደትህ በእጥፍ እንደጨመረ ቆጥረዋለሁ።
አንቺ ለራስሽ ብቸኛና ነጠላ ሆነሽ መኖርን ስለመረጥሽ እንዴት እንደኔ አድርግ ብለሽ ትፈርጅብኛለሽ? አንቺ ብቻሽን በመሆንሽ ደስተኛ ነሽ። እኔ ደግሞ የበለጠ ደስ የሚለኝ ከትዳር ጓደኛዬ ጋር ስሆን ነው።
ልክ የፊተኛይቱ ሚስት እንዳደረገች እንድታዋርድን የፈለግከው?
የለም አላት ረጋ ብሎ። በአሁኑ ምርጫዬ አንቺ የምትይው ችግር ይደርስብኛል ብዬ ምንም አልሰጋም። ኮርኔሊያ የተበተነው የክር ስሯን ሰበሰበች። ካርላይል ፓኮን አነሳላት። እጆቿ ሲንቀጠቀጡ የግንባሯ መስመሮች ደግሞ ቁጥር ፈታ ይሉ ነበር። ይህ ወሬ ልክ እንደ ፊተኛው ጋብቻ የበትር ያህል ተሰማት።
አገር ምድሩ አይን አይንህን ሲያይ ለመሆኑ ማንን ልታገባ ነው?
ምን ያደርጋል፣ ማንም ትሁን ማን፣ አንቺ እንደሆነ ልዕልትም ትሁን የገበሬ ልጅ አንድ እንከን ለማውጣት ምክንያት አታጭላትም።
አዎን ማድረግም አለብኝ። ማን እንደሆነችም አውቂያታለሁ። ያቺ ትዕቢተኛ ሎይዛ ዶቤድ ናት።
አይደለችም። እኔ ሚስት ማገባው ለደስታ ነው። እኔ እሷን ለማጨት እሷም እኔን ለመምረጥ ሐሳብ አልነበረንም።
ልክ ባለፈው ጊዜ እንዳደረግከው
አለችው እያሽሟጠጠች። ልክ ባለፈው እንዳደረኩት።
ግን ማን መሆኗን ለመናገር አትችልም።
ባርባራ ሄር ናት።
ማን?
ብላ ጮኸችና
አንተ ከብት ነህ
አለችው እጆቿንና አይኖቿን ሽቅብ አንስታ በመጮህ።
ስትከታተልህ፣ ስታጠምድህ፣ ስታደባ፣ ስትዞርህ ኖራ ኖራ በመጨረሻ በእጇ አስገባችህ። አትረባም፣ ከብት ነህ አርኪባልድ።
አመሰግናለሁ አላት ከፊቱ ምንም ቅሬታ ሳያሳይ። እሷ ምንም አላጠመደችኝም። እንደዚህ አድርጋ ቢሆን ኖሮ ሚስስ ካርላይል ለመሆን አትችልም ነበር። እንዳውም በዚህ በሁለተኛው ጊዜ ጋብቻ እሷ እንደምጠይቃት ምንም አልጠረጠረችም።
ልታይ ልታይ ባይ ራስ ወዳድና ትዕቢተኛ ናት።
ሌላስ በእሷ ላይ የምትሰጪው አስተያየት አለሽ?
እኔ ብሆን ካገባው ላይቀር ጥቁር ነጥብ የሌለባትን ነበር የማገባው።
የምን ጥቁር ነጥብ?
የሪቻርድ ሄርን እህት ስታገባ ለአንተ ክብር መሆኑ ነው።
ሆነም አልሆነም ይህ የባርባራ ጥቁር ነጥብ አይደለም። ሪቻርድም ቢሆን ንጹሕነቱን የሚያረጋግጥበት ቀን ይመጣ ይሆናል።
አዎ እንጂ ይቀራል። አሳሞችም በአየር ይበሩ ይሆናል። እስከ ዛሬ ግን ሲበሩ አላየሁም።
አሁን ሌላው ነገር የመኖሪያሽ ጉዳይ ነው። ከቤትሽ ተመልሰሽ መግባት ሊኖርብሽ ነው። ሚስ ካርላይል የገዛ ጆሮዋን ማመን አቃታት።
እኔ ከዚህ ወጥቼ ከቤት ተመልሼ ልገባ? እንደዛ ያለውን ነገር ጭራሽ አልሞክረውም። ኢስትሊ ለመቀመጥ ምን ያግደኛል?
ሚስተር ካርላይል ራሱን ነቀነቀና እንደሷ ሳይጮህ ዝግ ባለ ድምፅ ሊሆን አይችልም አላት።
ማን ያለው?
እኔ ነኝ። ያን ጊዜ ሌሊት እሷ የኮበለለች ጊዜ ጆይስ የተናገረችውን ረሳሽው? ኮርኔሊያ፣ ጆይስ ያለችው እውነት ቢሆንም ባይሆንም የአሁኒቱ ሚስቴን ለዚህ ዕድል አልዳርጋትም። መልስ አልሰጠችም። ከንፈሮቿ እንደ መከፈት አሉና መልሰው ግጥም አሉ። የጆይስን ንግግር ሲያስታውሳት ኮምሸሽ አለች ተሰማት። እኔ ስለ አንቺ መጥፎ አስተያየት የለኝም። አንቺ ለብዙ ዘመን የቤት አስተዳዳሪ ሆነሽ ኖረሻል። አሁንም በዚያው ብትቆይ ደስ የሚልሽ ቢሆንም አያስደንቅም። ግን ኮርኔሊያ፣ በአንድ ቤት ሁለት እመቤቶች ኖረው እንደማያውቁ ሁሉ ወደፊትም አይኖሩም አለና ቁርጡን ነገራት።
ታዲያ አንተስ ይህን ስታስብ መጀመሪያ ወደ ኢስትሊን ስመጣ ለምን አትነግረኝም ነበር?
ያን ጊዜ ይህን ሁሉ አላውቅም። በኋላ ከኖሮ ልምድ ያገኘሁት ነው።
ቤትህን እኔ ይዤልህ ከነበረው ሁኔታ ብልጠህ የምትይዝልህ አታገኝም።
እኔም ይህን ለማድረግ አላሰብኩም። የቤትሽ ኪራይተኞች በመጋቢት አይደለም እንደሚለቁት?
በል እንግዲያው እኔ ከባርባራ ጋር ብቀመጥ መርዜማ በላት መስሎ ከታየህ እለቃለሁ። ግን ኢስትሊን ለእናንተ በመጠኑም በአይነቱም በጣም ስለሚበዛባችሁ አከራዩትና እናንተ እኔ ቤት ግቡ።
እኔ ደግሞ እንደ አቅሜ አነስ ያለ ቤት ፈልጌ ልከራይ።
እኔ ደግሞ ኢስቲሊን በምኑም አይበዛብኝም። ስለዚህ ልለቀው አልፈልግም።
ግን ሚስተር አርኪባልድ፣ ከአንተ ቤት ወጥቼ ሲሄድ የራሴን ገቢ ይዤ መሄዴን አውቀዋል።
እንዴታ! ገቢሽማ ለራስሽ ነው። ለራስሽ ጣጣ ያስፈልግሻል። እኔ ለገንዘብሽ ፍላጎትም መብትም የለኝም።
የእኔ መውጣት በገቢ ላይ በቀላሉ የማይደፈን ቀዳዳ በጅልሃል፣ እወቀው። አንተም ኢስትሊንም ተያይዛችሁ እንዳትወድቁ።
አንቺ እንደምትዩ ብዙ ገንዘብ ባወጣም የዛን ያህል ተቀማጭ አላጣም። አንቺም ታውቂያለሽ።
አየህ፣ ወጪህን ቀነስ ብታደርገው ከዚህ የበለጠ ማስቀመጥ ትችል ነበር።
እኔ እኮ እንደ ስስታም ወይንም እንደ ባህታዊ ለመኖር አልፈልግም።
በዚህ ጊዜ አንድ እንግዳ መምጣቱ ተነገረ። ሆዴ ባሳት ሚስ ካርላይል በዚህም ተበሳጨች።
ደግሞ ዛሬ ሌሊት መጥቶ የሚረብሸው ማን ነው?
አለች። ወዲያው አሽከሩ ፒተር ገባና
ሻለቃ ቶርን ነው፣ ከሳሎን አስገባሁት
አለው። ሚስተር ካርላይልም ገረመው። እሱ ወደ ሳሎን ሲገባ እሷ ደግሞ ጆይስ እንድትመጣላት መጥሪያውን ደወለች። የሚገርመው ግን በወንድሟ ውሳኔ የታሰበውን ያህል አልተቃወመችም። ሚስተር ካርላይል የገባ እንደሆነ መውጣቷ እንደማይቀር በልቧ አውቃና አስባበት የተቀመጠች ይመስል ነበር። ኢስቲሊን የሱ ነበር። አንዳንድ ጊዜ ደግሞ ከሚናገረው ቃል ፍንክች እንደማይል ታምን ነበር።
ጆይስ፣ ይሄ ጌታሽ ተጃጃለ። አሁን ደግሞ ሁለተኛ ላገባ ነው ይላል። ስለዚህ ከእሱም መለየቴ ኢስትሊንም መልቀቄ ነው። አንቺም ከኔ ዘንድ መጥተሽ የሰራተኞች አዛዥ ትሆኛለሽ። እኔ ከእርሱ ጋር ለመሄድ እፈልግ ነበር፣ ግን እመቤት ሳቤላ አንድ ጊዜ ታመው በደከሙ ጊዜ የሚሞቱ ስለመሰላቸው ከልጆቻቸው እንዳልለይ አስምለውኛል። በእርግጥ ያኔ በሞት ባይለዩአቸውም ዞሮ ዞሮ መጨረሻው ልጆቹ እናታቸውን አላገኙም። ግን በቤቱ ሌላ እመቤት ስትመጣ ከዚህ እንድትቀመጭ ይፈቀድልሻል
አለቻት እንደ ማሾፍ እያለች። ጆይስ ትንሽ አሰበችና አስተማማኝ መልስ ስታጣ
ይታገሱኝና አስቤ ነግሮታለሁ
አለቻት። እንዲህ ያለ መንገድ አለው። ሻለቃ ቶርን ደግሞ ለሚስተር ካርላይል
መንገድ ስወጣ እድል ሆኖ መጥፎ አየር አያጣኝም። ዝናብ፣ የበረዶ ጠጠር፣ ነጎድጓድ፣ የሚያቃጥል ሙቀት አንድም አይቀርም። እኔ ከወጣው በረዶ ሀዲዱ ላይ ተቆልሏል። ከአንድ ጣቢያ ላይ 2 ሰዓት ሙሉ ቆምን።
ዌስት ሊን ለመሰንበት ሐሳብ አለ እንዴ?
ነገ እሄዳለሁ። የዛሬው ፍቃዴን ከእናቴ ጋር ላሳልፍ ነው ያቀድኩት። ቢሆንም ለዌስትሊንም ሳምንት ያህል እሰጠው ይሆናል። አሁን እንኳን ወደዚያ መጣችኝ አንዲት ሴት ናት ካርላይል
አለው።
እውነት? እንዴት? ከባርባራ ሄር ጋር ፍቅር ይዞኛል። እሷ ግን አይሆንም ብላ ደብዳቤ ጻፈችልኝ። አሁን ሄርበርትም በግንባር ቀርቤ አጥብቄ እንድጠይቃት ስለመከረኝ ለዚሁ ስል መጣሁ።
ሚስተር ካርላይል ነገሩን በሐሳቡ አውጥቶ አውርዶ አሰበ። ባርባራ ለሁለተኛ ጊዜ እምቢ ብላ ከምትመልሰውና ነገሩን ከሌላ ሰው ከሚሰማው እውነቱን ገልጾ ሊነግረው ወሰነ።
ሻለቃ፣ ባርባራን እንግዲህ ደግመህ መጠየቅ ምንም ፋይዳ እንደሌለው ልፋት መሆኑን ብነግርህ አይከፋ? መቼም አልተያዘችም አይደለም?
አለ ሻለቃ ቶርን ፈጠን ብሎ።
ማግባት አላገባችም፣ ግን በቅርቡ ታገባለች። ይህማ የእድሌ መጥመም ነው። እንዴት ያለ እድለኛ ሰው አገኛት በል። ስሙን ብገልጽልህ ላትጮህ ቃል ግባልኝ። ካርላይል፣ አንተን እንዳይሆን እንጂ። አንተው ተናገርከው።
ትንሽ ጸጥ ብለው ከቆዩ በኋላ
ቶርን፣ መቼም ይህ ወዳጅነታችንን ሊቀንሰው አይገባም
አለው። ሻለቃው እጁን ዘርግቶ የሚስተር ካርላይልን እጅ ያዝ አደረገና
በምንም አይነት አይቀንሱ። ሁሉም የዕድል ጉዳይ ነው። ለእኔ ካልሆነች ከሌላ ዘንድ ከማያት ያንተ ሆና ባያት ነው የምመርጠው። ገና በፊት ጠይቂያት የነበረ ጊዜም አጭታት ነበር።
የለም፣ አሁን በቅርቡ ነው የተጫጨ ነው።
ግን እኔ ጠይቂያት እንደነበረ ነገረች?
በጭራሽ። አባቷ ናቸው አንድ ቀን ተናደዱና ነገሩን ያወጡት።
ልጃቸውን ለማግባት ስለጠየኩ ነው የተናደዱት?
የለም፣ ጥያቄህን ባለመቀበሏ እንጂ። አንተም ብቻ ሳይሆን የጠየቋትን ሁሉ መመለስ ልማድ ስላደረገችው ነበር የተናደዱት።
አንተስ አይሆንም ብላ ነበር?
የለም አለ ካርላይል ሳቅ ብሎ። ስጠይቃት ተቀበለች።
ምን ይደረግ፣ እድል ያስፈልጋል። መቼም ልጅቱ ለጥሩነቷ ጓደኛ አይገኝላትም። ባገኛት ኖሮ ጥሩ ነበር።
አንዱን ለቆ ሌላውን አይሆንብኝና ጥሩ ሁለተኛ ብንገናኝ እጠይቃለሁ ብዬ ሳሰላስለው የኖርኩት አንድ ጥያቄ ነበረኝ። አንተ ስዌንስ መጥተህ የተቀመጥከው መቼ ነበረ?
ሻለቃ ቶርን ጊዜውን ሲያስታውስ ሆሊ ጆን በሞተበት ዘመን ሆነ።
ታዲያ በዛ ጊዜ ቶርን የሚባል ሌላ የስም ሞክሼ የነበረው ሰው ታስታውሳለህ?
አንድ ሰው ያየው ይመስለኛል። አንድ ቀን ብቻ ስላየሁት አላውቀውም። እንዲያውም በከተማው ነዋሪ አይመስለኝም። ከከተማው ውስጥ አይቼው አላውቅም።
ታዲያ የት አየኸው?
ከስዌንስ 2 ማይል ያህል ወጣ ይላል። አንድ የመንገድ ዳር መጠጥ ቤት ነበር ያየሁት። አንድ ቀን በፈረስ ሲሄድ በጣም የሚያስፈራ ነፋስ የቀላቀለበት ዝናብ ያዘኝና ከዚያ መጠጥ ቤት ተጠለልኩ። ወዲያው አንድ አለባበሰ መልካም የሆነ የትልቅ ሰው ወገን የመሰለ ረጅም ፈረሰኛ ተከትሎኝ ገባ። ዝናቡ ሲያባራ ቀድሞኝ ወጣና ሄደ። ማን መሆኑን ጠየቅኩ። ሰዎች ሁልጊዜ በፈረስ እየሆነ ሲያልፍ ቢያዩትም ስሙን እንደማያውቁት ነገሩኝ። አንድ ሲጠጣ የነበረ ሰው ብቻ ካፒቴን ቶርን እንደሚባልና ከዌስትሊን እንደሚመጣም የነገረኝን አስታውሳለሁ። ሆኖም ሰውየው የካፒቴን ቶርንን ስም ከማወቅ በቀር ሌላ የሚያውቀው ዝርዝር አልነበረውም።
ብታየው የምታውቀው ይመስላል አለው ሚስተር ካርላይል።
አዎን ይመስለኛል። መልኩ አንድ የሆነ ልዩ ገጽታ ስለነበረው ዛሬም በደንብ ትዝ ይለኛል።
ምናልባት በአጋጣሚ ብታየው እኔም እንዳውቀው ለማድረግ ትረዳኛለህ? ቶርን የውሸት ስሙ ሳይሆን አይቀርም። እኔ ትክክለኛ ስሙን ለማወቅ እፈልግ ነበር።
ያለሁበት ቦታ ከሌሎች ሬጅመንቶች የተለየ ሩቅ በመሆኑ ለዚህ አጋጣሚ አይመችም እንጂ ካጋጠመኝ በደስታ ፈጽመዋለሁ።
ሻለቃ ቶርንን ከሸኘ በኋላ እህቱን ወደ ተወበት ክፍል ሊመለስ ሲል ጆይስ ገባች።
ጌታዬ
አለችው።
ኢስትሊን ውስጥ አንድ ለውጥ እንደሚኖር ሚስ ካርላይል ነገሩኝ። እኔም አብሬያቸው ለመሄድ እፈልግ እንደሆነ ጠይቀውኛል። እርሶን እስካማክር እንዲታገሱ ነገርኳቸው።
እናስ?
እኔማ ሟቺቷ እመቤቴ አንድ ጊዜ ታመው የደከሙ ጊዜ ያን የሆኑ የሚሞቱ መስሏቸው እንደ ኑዛዜ አድርገው ከልጆቻቸው እንዳልለይ አደራ ብለውኝ ነበር። እኔም ለመኖር እስከተፈቀደልኝ ድረስ እንደማልለይ ቃል ገባሁላቸው። ስለዚህ የሚደረገው ለውጥ የኔንም ኢስትሊን ውስጥ የመቆየቴን ነገር የሚነካ እንደሆነ ልጠይቆ ፈልጌ ነው።
የለም ጆይስ፣ እኔም ከልጆቼ ጋር እንድትቆይ እፈልጋለሁ
አላት።
ጥሩ ነው ጌታዬ
አለችውና ፊቷ በደስታ ተሞልቶ ከሳሎኑ ወጥታ ሄደች። ድፍን የዌስትሊን ሕዝብ ደስ በሚለው የሰኔ ማለዳ አየር ወዲያና ወዲህ ይተራመሳል። ሕዝቡ ምንጊዜም በጠዋት ወጥቶ በመንገድ ሲተላለፍ በብዛት መታየቱ የተለመደ ቢሆንም እንደዚያን ዕለት ሆኖ ወጥቶ አያውቅም። ዕለቱ ሚስተር ካርላይል ከባርባራ ሄር ጋር በጋብቻ የሚተሳሰሩበት ቀን ስለነበር ሕዝቡ ንቅል ብሎ ወጥቶ ስነ ስርዓቱ ወደሚፈጸምበት ቦታ ይጎርፋል። ሚስ ካርላይል በዚያ ሁሉ ድብልቅልቅ አልገባችበትም።
ትልቅና ደማቅ የጋብቻ በዓል አይወድልኝም። ቢፈልጉ እሷ ሳትኖር በገዛ እጃቸው ግጥም ብለው መተሳሰር ይችላሉ
ብላ አልተጠጋቻቸውም። የካርላይል ልጆች የሁለተኛዋን እናት መምጣት በጸጋ እንደማይቀበሉ በማሰብ አስተማሪያቸውንና ጆይስን ጭምር ከቤት ጠርታ ወስዳቸዋለች። የቤት ሰራተኛዋን ይዛ ከሚስተር ካርላይል ቢሮ ቀጥሎ ከሚገኘው ቤቷ ለዘለቄታ ከገባች ሰንብታለች። ፒተር ብቻ ከኢስት ሊን ለመውጣት ባለመፈለጉ ከሷ ተለይቶ ቀረና አስቀየማት። ሚስተር ዲልም ስለ ጋብቻው አከባበር በጣም አሰበበት። እንዳያይዙ ከሆነ በሚስተር ካርላይል የመጀመሪያ ጋብቻ ጊዜ እንዳደረገችው ሁሉ ዛሬም ኮርኔሊያ አንገቱን ይዛ ሳትንጠው በመቅረቱ እድለኛ ነበር። በ4 ሰዓት ገደማ ከሚስ ካርላይል ቤት መጣ። ነባር ሰው በመሆኑ የጥንቱን ባህላዊ ስነ ስርዓት በሚገባ ያውቃል። ስለዚህ እሷ ዘንድም ጎራ ብሎ ደስታውን ቢገልጽላት እሱን ከመሰለ ሽማግሌና ጨዋ ሰው የሚጠበቅ መልካም ስራ ነው ብሎ ሄደ። ሚስ ካርላይል እጆቿን አጣጥፋ ከምግብ ቤት ውስጥ ተቀምጣለች። ያለምንም ስራ እንዳሁኑ ዝም ብላ ተቀምጣ ታይታ አትታወቅም። ሚስተር ዲል ሲገባ ዞር ብላ አየችው።
ዛሬ ምን አግኝተሃል?
አለችው እሱ ሳይናገር አስቀድማ።
ወጣት መስለህ ሽቅርቅር ብለሃል።
ወደ ሰርጉ መሄዴ ነው ሚስ ኮርኔሊያ። አንቺስ አልሰማሽም እንዴ? ሚሲስ ሄር ለቁርስ ጠርተውኛል። ሚስተር አርኪባልድ ስነ ስርዓቱ ላይ እንድገኝ አጥብቆ ነግሮኛል። ይህን ያህል ከልክ በላይ አግጫለሁ እንዴ? አይመስለኝም።
ምስኪኑ ሚስተር ዲል ሽቅርቅር ብላል የተባለው አንድ ባለ ወርቅ ቁልፍ ነጭ ሰደሪያና ደረቱ ላይ የተለጠፈ ሸሚዝ በመልበሱ ነበር። ሚስ ኮርኔሊያ ግን እሱን ለማሽሟጠጥና ለማብሸቅ ተመቻት።
ማማር
ብላ ጮኸችበትና
ምን እንደምትለው አላውቅም። እኔ መቼም ወርቅ በቁና ቢሰፈርልኝ እንደዚህ መሳቂያ ሁኜ አልወጣም። ከመንገዱ ባፈር የሚጫወቱ ሕፃናት አንተን ሙሽራ አድርገው ሆ እያሉ ይከተሉ። ይኸው ነበር የጎደለ። በዚህ ዕድሜህ በተለጠፈ ሸሚዝ ስታጌጥ አለማፈርህ። በኮት ጠርዝ የአበባ ጌጥ ብትጨምርበት ደግሞ የበለጠ ባማረብህ ነበር።
እንጂ ኮቴን እኮ በምንም ነገር አላስጌጥኩትም ሚስ ኮርኔሊያ።
አላስጌጥኩትም
አለችው ካፉ ነጥቃ።
ምናልባት በዙሪያው የአበባ ጉንጉን ልትዘመዝምበት፣ በአንገትያው የነጭ የባህር አሞራ ለስላሳ ላባና ቀይ አበባ ልታስጠልፍበት አምሮ ይሆን? ከሱ ሸሚዝህና ከሰደርያ ጋር ይስማማ ነበር።
በሰርግ ቀን እኮ ካዘቦት ለየት ያለ ልብስ መልበስ የሚገባ ነው ሚስ ኮርኔሊያ። አንድ ሰው ተጠርቶ ከሄደ እንደዚህ ለብሶ መሄድ ጠሪዎችን ማክበር ነው።
እኔ እኮ ሰዎች ወደ ሰርግ ቤት ሲሄዱ ኬሻ ለብሰው ይሂዱ አልወጣኝም። ብቻ ለሁሉም ነገር መጠን አለው። እስቲ አንተ አሁን እድሜህን ታውቀዋለህ?
ልክ 60ኛዬን መያዜ ነው።
ታዲያ አንድ የ60 ዓመት ሰው አንተ አሁን እንደተሸለምከው ሆኖ ማጌጥ የሚገባው ነገር ነው። የሰበካው ሕዝብ መሳቂያ ነው የሚያደርግ። ብቻ ልጆች ከቆርቆሮ ማንቆርቆሪያው ከልብስ ጋር ቋጥረው እንዳንጠላጥሉብህ ተጠንቀቅ።
ሚስተር ዲል ለኮርኔሊያ የመሰላትን ያህል እንደማይሳቅበት ያውቃል። እሷ ለምታቀርብለት ሐሳብ ሁሉ ጥሩ አክብሮት ስላለው ያጠለቃቸውን ነጫጭ የእጅ ሹራቦቹን ሳታወልቆ ከኪሱ ከተተና ገባ።
አሁን እንኳን የመጣሁት በዚህ ታላቅ ቀን ደስታዬን ልገልጽልሽ ነው። አሁን እንኳን የመጣሁት በዚህ ታላቅ ቀን ደስታዬን ልገልጽልሽ ነው። ያለኝ ተስፋ ሚስተር አርኪባልድ ሚስቱም አንቺም።
በል በቃ አትልፋ
አለችው አቋርጣ።
ዛሬ ጥናቱን ይስጣችሁ የምንባልበት ቀን ነው። አርኪባልድን ወስደው ሲያንጠለጥሉት ባይ ደስ ይለኝ ነበር።
ምነው ኮርኔሊያ?
አሁንም ደስ ይለኝ ነበር። አንተም ጉሮሮህ እንደተያዘ አታፍጥብኝ።
እስቲ አሁን እንደገና በገዛ እጁ ከሚስት ጋር በሰንሰለት መታሰርን ምን አመጣው? ያለፈው አይበቃውም ነበር? እኔማ ጭንቅላቱ ደህና አይደለም ማለት ከጀመርኩ ቆይቻለሁ።
ያለፈው አልፏል። ሁላችንም ልናወሳው አይገባም። ጋብቻ ያስደስታል፣ ያስከብራል። እሱም ቢሆን ነገሩ ከመበላሸቱ በፊት ጥቂት የደስታ ዓመታት አሳልፎበታል። አሁንም ቢሆን ከአዲሷ ሚስቱ የበፊቱን የሚያስረሳ እንደሚያገኝ ተስፋ አለኝ። ከእሷ የበለጠ ቆንጆ ማግኘት አይችልም። ሚስተር ካርላይል እሷን በማግባቱ በበኩሉ የተሰማኝ ደስታ ይህ ነው አይባልም።
እንዴ በምን ያገኛል? እሷን የመሰለች ስራ ፈት ስድ ባለጌ አውደልዳይ አሻንጉሊት ስለሚመስለው ፊቷና ስለ አርኪባልድ ካልሆነ በቀር ምንም ሐሳብ የሌላት ከንቱ የትም አትገኝም
ብላ ደነፋችበት።
አይ ሚስ ኮርኔሊያ፣ መልከኛ ወጣት ሴቶች ቆንጅናቸውን እኮ ያውቃሉ። ስለ ውበታቸው መታየት መሽቀርቀር መውደዳቸውንም ማንም ሊወስድባቸው አይችልም። ነገር ግን ጥሩ ሚስት እንደምትሆንለት አልጠራጠርም። ያቺ የታደለች ከንቱ እንደ በደለችው አትበድለው።
እኔ እሷም እንደዛችኛይቱ እንደምታዋርደው ብሰጋ ኖሮ አሁኑኑ ስነ ስርዓቱ ከሚካሄድበት ሄጄ ጋብቻውን እከለክል ነበር። እምቢ ብትል እንኳን እዛው እንዳለች አንቃት ነበር
አለችና ደነፋችበት።
እያት ደግሞ ያቺ ከውካዋ አይን አውጣ
አለች ትንሽ በረድ ብላ ወደ መንገዱ እያየች። ሚስ ካርላይል ከወንበሯ ተንደርድራ ወደ መስኮቱ ሄደች። ሚስተር ዲልም ወደዚያው ዞር ብሎ ተመለከተ። ራስ ወዳድና ትዕቢተኛዋ አፊ ሆሊጆን ሽቅርቅር ብላ ለብሳ ስታልፍ ሚስተር ካርላይልን አየችውና የሰላምታ ምልክት ሰጠችው። ትህትና የተሞላው ሽማግሌም አጸፋውን መለሰላት። ሚስ ካርላይል አሁንም ጮኸችበት።
ደግሞ ለእሷ ሰላምታ የምትሰጣት ምን መሆን ነው?
አይ ሚስ ኮርኔሊያ፣ ሰላምታ ስትሰጠኝ አንቺም አይተሻል።
አይቻታለሁ፣ እሷም አይታኛለች። ግን የብልግናዋ ብልግና አንተን እጅ ነሳችና አንተም እኔ እያለሁ ቡጢን ጨብጠህ ልትንቀንቅባት ሲገባ አጸፋውን መለስክላት።
ሚስ ኮርኔሊያ፣ ያለፈው አለፈ። በእርግጥ እሷ አትረባ። ሆኖም ሪቻርድ ሄድጋ ያለመሄዷ ተረጋግጧል። አሁንም ሰከን ብላ ረግታ ተቀምጣለች። ታዲያ ሰላም ብላት ምን አለበት?
አንተማ ምን አለ ሰይጣኑ ራሱ ቀንዱን ገትሮ ጅራቱን ቀስሮ ቆሞ ብታየው ይቅርታ የሚያስደርግ ምክንያት ሳትፈልግለት አትቀርም። አንተም እንደዛ እንደ አርኪባልድ ነህ፣ አትረባም። እስኪ አፊ ሆሊጆንን ልብ ብለህ ተመልከታት። እስኪ የማን ገረድ እንደዚህ ለብሳ በአደባባይ ወጥታ ታውቃለች? ያደረገችው አይነ ርግብ እንዳንተ ሸሚዝ ልጥፍ ያሳፍራል።
አፊ እኮ የቤት ደንገጡር ናት እንጂ የቤት ሰራተኛ ልትባል አትችልም። የወዛዝርት ደንገጡሮች እኮ በደንብ ነው የሚለብሱት። ለአባቷ ትልቅ አክብሮት ነበር። ከእሱ የተሻለ ጸሐፊ ከቢሮአቸው አይተን አናውቅም።
ምናልባት እሷንም አከብራታለሁ እንዳትለኝ ብቻ። እኔስ ነገሩ ሁሉ የተገላቢጦሽ ሆነብኝ። ድሮ ድሮ እመቤቶች ገረዶቻቸውን በስራ ይጠምዷቸው ነበር። ዛሬ ግን ለአጫዋችነት ነው የሚያስቀምጧቸው። ተራ የጥጥ ቀሚሷን አጥልቃ የሥራ ሽርጧን ታጥቃ ከቤት አልጋዎችን ማሰናዳቷን ትታ ከሰርጉ ስነ ስርዓት ተገኝታ ለማፍጠጥ ወደ ቤተ ክርስቲያን እየሄደች ነው። ደግሞ ያ የምን ሰረገላ ነው?
አለች ሚስ ካርላይል አንድ ሰረገላ ወደ ቢሮ ጠጋ ብሎ ሲቆም አይታ።
ሰረገላ
አለ ዲል መላጣ ራሱን ወደፊት በማሰገግ።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።